ክርስቲያን የሆናችሁ ወገኖች፣ በዚህ ሀሳብ ላይ ብዙ ጊዜ ጥያቄ የሚቀርብላችሁ ከሆነ አንድ በጣም ከባድ የሆነ ድጋሚ ያንን ጥያቄ እንዳይጠይቋችሁ የሚያደርግ ምላሽ ዛሬ ልስጣችሁ። በጣም በሚያሳዝን ሁኔታ ቁርአንን ማን እንደጻፈው ራሱ ግራ ሊያጋባ በሚችል ሁኔታ ወይም ፍጹም ሙሉ እውቀት አለው ተብሎ ከሚታሰብ ከአምላክ ከአላህ ዘንድ እንዳልተሰጠ ግልጽ ሊያደርግ የሚችል አንድ ሀሳብ ላንሳ። ክርስቲያኖች አንድም የመጽሐፍ ቅዱስ ክፍል ላይ ወይም በአንዳቸውም ሐዋርያት ወይም በእምነት አባቶች ዘንድ በቤተ ክርስቲያን ታሪክም ዘንድ ሶስት አምላኮች አሉን ብለን አናምንም። በጣም በሚያሳዝን ሁኔታ ግን ቁርአን ክርስቲያኖች ሶስት አምላክ ነው የሚያመልኩት ብሎ ነው የሚናገረው። ሱራ አልማኢዳ ወይም አምስተኛው ምዕራፍ ከ73ኛው ቁጥር እስከ 75ኛው ቁጥር ላይ ይህንን ሐሳብ የሚደግፍ ልታገኙ ትችላላችሁ። ይህ ማለት የቁርአን ጸሐፊ የሆነው ግለሰብ ወይም መለኮት ነው ብለው የሚያምኑትም አላህም ከሆነ የሰጠው የክርስትናን እምነት በፍጹም አያውቀውም ማለት ነው። እንግዲህ ከጌታችን ከኢየሱስ ክርስቶስ ልደት በኋላ ከ610 ዓመታት በኋላ የተሰጠ፣ በብዙ የእምነት አባቶች ዘንድ የመለኮትን ወይም የስላሴን አስተምህሮ የሚቃረን እንኳን ሰው ሲነሳ እየተወገዘ ብዙ ዘመናት አልፈው ከመጡ በኋላ የተነሳ እስልምና ስለ ስላሴ ምልከታ ላይ ክርስቲያኖች በሶስት አምላክ ነው የሚያምኑት ብሎ ማስቀመጡ ምን ያክል ክርስትናን ካለማወቅና ምን ያክል የክርስቲያኖችንም አመለካከት ካለመረዳት የመነጨ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደሰማችሁት ነው ወንድማችን ሀኔል ቁርአን ክርስቲያኖች በሶስት አምላክ ነው የሚያመልኩት፣ ሶስት አምላክ ነው ያላቸው ይላል። ስለዚህ ቁርአን የጻፈው ሰው እውቀት የለውም ስለ ክርስትና፣ አላህ ከሆነም እውቀት የለውም። ቁርአን ተሳስቷል። እኛ ክርስቲያኖች ሶስት አምላክ የለንም፣ አንድ አምላክ ነው ያለን። ቁርአን ደግሞ በምዕራፍ 5 ቁጥር 73 እስከ 75 ሶስት አምላክ ነው ክርስቲያኖች የሚያመልኩት ብሎ አንቀጹን ተናግሮ ውስጡም እንደሚል ሳይናገር አልፏል። ጥቅሙን ልንገራችሁ። አንቀጽ ብቻ ተናግራችሁ ውስጡ ምን እንደሚል ሳትናገሩ በራሳችሁ ሶስት አምላክ ነው የሚያመልኩ ማለፉ ማለት ነው። እሱን የሚያዳምጡት ሰዎች ቁርአን የሌላቸው፣ ቁርአንን ማየት የማይፈልጉ፣ እሱን የሚያምኑ ሰዎች ሀኔል የሆነ ነገር ሲናገር ኦ ቁርአን እዛ ጋር እንደዚህ ይላል፣ ኦ ስለኛ አያውቅም በቃ ቁርአን የሚባል ነገር ብሎ ከቁርአን ጋር ይፋታሉ ማለት ነው። በቃ ቁርአን ማየት አይፈልጉም። ቁርአን የተሳሳተ መጽሐፍ እንደሆነ ያምናሉ ማለት ነው። እሱን የሚያምኑት ከሆነ ማለት ነው። እና አንቀጹን ብቻ ተናግሮ ማለፉ ይሄ ነው ጥቅሙ። ለማያነብ ሰው የተሳሳተ ነገር እንዲጨብጥ ታደርጋላችሁ። አንቀጹን ላንብብላችሁና ራሳችሁ ትፈርዳላችሁ። ክርስቲያኖች ሶስት አምላክ ነው የሚያመልኩ ይላሉ አንቀጹ። እናንብበው። ምዕራፍ 5 ቁጥር 73፣ እነዚያ አላህ የሶስት ሶስተኛ ነው ያሉ በእርግጥ ካዱ፣ ከአምላክም አንድ አምላክ እንጂ ሌላ የለም። እነዚያ አላህ የሶስት ሶስተኛ ነው ያሉ ከሶስቱ አንዱ ነው ያሉ ማለት ነው። አብን ከሶስቱ አንዱ ነው ትላላችሁ። ኢየሱስ አንዱ ነው፣ መንፈስ ቅዱስ አንዱ ነው። እና ከሶስቱ አንዱ ነው ማለታችሁ ክህደት ነው ነው እያለ ያለው እንጂ ሶስት አምላክ አላችሁ አላለም። ሶስት ናቸው ትላላችሁ፣ እናንተ ራሳችሁ ታምናላችሁ። ከሶስቱ አንዱ አብ ነው ትላላችሁ። ስለዚህ አላህ እያለ ያለው ከሶስቱ አንዱ ነው ማለታቸው ክህደት ነው። እነዚህ ሁለቱ የሉም፣ አንድ ብቻ ነው አምላክ እያለ ነው እሱ። ይህን አንቀጽ ሶስት አምላክ ነው የሚናገሩ ብሎ ለተመልካች ማቅረብ በጣም አሳፋሪ ነው። ካንተ አይጠበቅም። ወላሂ ነው የምልህ። እንቀጥል። ሌላም የሰራው ስህተት ስላለ ማለት ነው።
ለዚህ ምላሹ አቡ ሀይደርም እንዳነሳው ዘዳግም ምዕራፍ 6 ቁጥር 4 ላይ ያለው ቃል እንደሚናገረው እስራኤል ሆይ ስማ፣ ጌታ አምላክህ አንድ ጌታ ነው እንደሚል።
ጌታ አምላክህ አንድ ጌታ ነው። እንደዛ አይደለም የሚለው። ዘዳግም 6:4 ጌታ አምላክህ ሳይሆን ጌታ አምላካችን ነው የሚለው። ሙሴ ሲናገር አምላኩ ለእሱም አምላኩ ስለሆነ ጌታ አምላካችን የእናንተም የኛም አምላክ አንድ ነው እያለ ነው። ለምንድን ነው አምላክህ ያለው ወንድማችን? ጥቅሙን ልንገራችሁ የዚህ ነው። በማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ኢየሱስ ይህንኑ ቃል ደግሞ ተናግሯል። ምን አለ? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ነው አለ። ጌታ አምላካችን የኔም የእናንተም አምላክ አንድ ነው ብሎ ተናግሯል። ስለዚህ ይችን ቃሏን ሸርፎ ምን አለ ወንድማችን? ጌታ አምላክህ አንድ ነው ይላል መጽሐፉ ብሏል። ጌታ አምላክህ አይደለም የሚለው፣ አምላክህ ብሎ ቢሆን ያለውን ጥቅም እዩ። እስራኤል ሆይ ስማ አለ ኢየሱስ፣ ጌታ አምላክህ አንድ ጌታ ነው ካለ የኔ አምላክ አይደለም የእናንተ ነው። ጌታ አምላክህ ነው፣ አምላክህ አንድ ነው እንጂ አምላካችን አይደለም ሊያስብለው ነው። ገብታችኋል? ነገር ግን ኢየሱስ ጌታ አምላክህ ሳይሆን ያለው ጌታ አምላካችን አንድ ነው ነው ያለው። እያያችሁ ነው። አንቀጽ ብቻ ተናግሮ ወይም ደግሞ ውስጥ ላይ ያለውን ነገር ፊደላትን ሸራርፎ ማቅረብ ጥቅም ስላለው ነው እንደዚህ የሚሸራርፉት ማለት ነው። ነገር ግን ሀኔል ብቻ አይደለም ይህንን መሸራረፍ እንትን የሚጠቀመው ማለት ነው። መጽሐፍ ቅዱስ ራሱ እንደዚህ አይነት ነገሮችን ሲቆራርጥ እናየዋለን። ለምሳሌ የአሁኑ ነው አንቀጽ ማርቆስ 12:29 ላይ ኢየሱስ የመጀመሪያዊቱ ትእዛዝ ማናት ብሎ የሆነ ሰው ጠየቀው። ከጻፎች አንዱ ማለት ነው። ኢየሱስ ምን አለ? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለ። ጌታ አምላካችን፣ አምላካችሁ አይደለም ያለው ወንድማችን እንዳለው አምላካችን ብሎ እሱ ራሱንም አጠቃሏል። ጌታ አምላካችን አንድ ጌታ ነው፣ እሱንም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ ብሎ መለሰለት። ሁለተኛዋ ደግሞ ባልንጀራህን እንደ ራስህ ውደድ ብሎ መለሰለት። ነገር ግን ማቴዎስ ይህንን አንቀጽ እንዴት እንደሸረፈው ላሳያችሁ። ማቴዎስ 22 ምዕራፍ 35 እንትን ምዕራፍ 22 ቁጥር 35 እስከ 38 ላይ ያ ሰውዬ ኢየሱስን ሲጠይቀው ምን ብሎ እንደመለሰ ማቴዎስ ደግሞ ሲነግረን ማለት ነው። ማርቆስ ምን ብሎ ነው የነገረን? ጌታ አምላካችን አንድ ነው ብሎ ነው የመለሰለት ብሎናል። አምላካችን ብሎ ኢየሱስ እንደሱ እንደ እስራኤላዊው እሱንም አምላክ እንዳለው አድርጎ ተናግሯል። ነገር ግን ይሄ ነገር ያልተዋጠለት ማቴዎስ ምን አደረገ?
ያ ሰውዬ መጥቶ የመጀመሪያዋ ትእዛዝ ማናት ብሎ ኢየሱስን ሲጠይቀው ኢየሱስ ምን አለ? በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ጌታ አምላክህን ውደድ፣ ይህች ናት የመጀመሪያይቱ ብሎ መለሰለት። የመጀመሪያይቱ ግን ይህች አይደለችም። እንደምናውቀው ማርቆስም እንደነገረን ጌታ አምላካችን አንድ ነው ነው የመጀመሪያው ትእዛዝ። ማቴዎስ ግን ጌታ አምላካችን እንዴት ይላል ኢየሱስ? አይ ይሄ ነገር ይወገድ ብሎ ቆርጦ ቀጥላ ያለችዋን ምን የምትለዋን አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ውደድ የምትለዋን ብቻ መለሰ አለ። ነገር ግን የመለሰው ኢየሱስ ምን ነበር? ጌታ አምላካችን አንድ ነው ብሎ ነበር የመለሰው። ማቴዎስ ደግሞ ያችን ሸርፎ አወጣና ወንድማችን ደግሞ ትንሽ ሸረፍ አረጋት። ይሄ ማቴዎስ ለአንደኛው ነው። ይሄን አረፍተ ነገር የለም በቃ አስወግዶት ምንድነው ያለው? በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ሀሳብህ እግዚአብሔርን ውደድ፣ ይህች ናት የመጀመሪያይቱ ብሎ መለሰ አለ። ነገር ግን እንደዛ አልነበረም። እንደዛ ብሎ ከሆነ ኢየሱስ የመጀመሪያዋን ትእዛዝ አያውቃትም ማለት ነው። ነገር ግን ኢየሱስ ያውቅ ነበር። ግን ትእዛዚቷ ጌታ አምላካችን ስለምትል ኢየሱስ አምላካችን እንዴት ይላል የሚለውን ነገር ለማስወገድ ሲባል ማቴዎስ ጎርዶ ለአንደኛው አጠፋው። ወንድማችን ሀኔል ደግሞ ምን እንዳደረጋያችሁ አምላካችን የሚለውን ለአንደኛው ከማጥፋት ይልቅ አምላክህ ታስብለውና እሱን ወደ ውጭ ታደርግና አምላክህ ነው፣ አምላክህ አንድ ነው አስባለው ማለት ነው። እና ይሄን ያህል እርቀት ባንሄድ ጥሩ ነው። ቁርአንም አልተሳሳተም፣ መጽሐፍ ቅዱስም ኢየሱስም አልተሳሳተም። ጌታ አምላካችን አንድ ነው ነው ያለው። ቃላቶችን አትሸራርፉ፣ እንደ ማቴዎስ አትቁረጠው እና በዚህ